ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ፣ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንም ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫ ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች ለሰዓትም እጅግ በርከት ያሉ ከጦር ግንባር እንዲሁም ከየአቅጣጫው የተሰሙ መረጃዎችን አጠናቅሬ ይዤ ብቅ ብያለሁ። እነሱንም በቅደም ተከተል ማስደምጣችሁም ይሆናል። ለሰዓቱ ወደ ያዝኩት ወደ መጀመሪያው መረጃ ስሻገር ወራሪው ኃይል በኮናባ በኩል የአፋር ህዝባዊ ሰራዊት ኃይልን ለመከፋፈል አዲስ ጥቃት ቢከፍትም የኮናባ አናብስት ጨለማን ተገን በማድረግ ጁንታውን ድሮ ወርቅ ለማውጣት በቆፈሯቸው ጉድጓዶች እየቀበሯቸው አድረዋል። በአሁኑ ሰዓትም ውጊያው ተጠናክሮ መቀጠሉ ነው የተሰማው። ይህ በእንዲህ እንዳለ Army 6ን ሙሉ በሙሉ በመደምሰስ ጠላት ተቆጣጥሯቸው የነበረውን መጋሌ፣ ኢሬብቲና በረሃሌ አካባቢዎችን የአፋር አናብስቶች ተቆጣጠሩ። የአፋር ሰንሰለታማ ተራሮች በጠላት ላይ የኤርታሌ እሳተ ገሞራ ሆኖ አድሯል። ወራሪው ጠላት ኃይል በተለያዩ ግንባሮች ማለትም በበረሃሌ፣ አባላና መጋሌ እንዲሁም በኢሬብቲ ግንባሮች ትላንት ወዲያ ረፋድ ጀምሮ ለ18 ሰዓታት የጠላት የጀርባ አጥንት ከሆነው ከ Army 6 ጋር ከተደረገ ለአስጨራሽ ውጊያ በኋላ የአፋር አናብስቶች የኢሬብቲ፣ የመጋሌና የበረሃሌ ግንባሮችን የጠላትን ምሽጎች ሙሉ በሙሉ በመስበር ጠላት ተቆጣጥሯቸው የነበረውን አካባቢዎች በመቆጣጠር አሸባሪውን ህወሓት ድባቅ መጥተዋል። ከነዚህ ግንባሮች አስደናቂ ጀብድ የተፈጸመው በበረሃሌ ግንባር ነበር። በበረሃሌ ግንባር የበረሃሌ አናብስቶች 500 የጠላት ኃይልን በሶስት ተራሮች መካከል ከበው ለወሬ ነጋሪ እንኳን እንዳይተርፍ አድርገውታል። እስካሁን በሶስቱ ግንባሮች መድፎች፣ ዲሽቃዎች፣ ዙ 23 ብሬኖች በአፋር አናብስቶች የተማረኩ ሲሆን ከ200 በላይ የጠላት ኃይልም ተማርኳል። በሰሜናዊ አፋር ውጊያ ሲካሄድባቸው ከነበሩ ስድስት ግንባሮች አሁን የቀረው የአባላ ግንባር ብቻ ነው። የአፋር ህዝባዊ ኃይል ጁንታውን ሙሉ በሙሉ ከአፋር ምድር ለማስወጣት በአሁኑ ሰዓት ከፍተኛ ውጊያ እያካሄደ ነው። በተያያዘም ዜና አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ሲል የአማራ ክልል መንግስት አስታወቀ። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሃንን እያሰቃየና እየገደለ መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ተናግረዋል። ማይጸብሪ፣ አድርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃቶች የሚሰነዝርባቸውና ከጦርነት አርፈው የማያውቁ አካባቢዎች እንደሆኑ ተናግረው ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። በከፍተኛ ደረጃ ኃይል እያሰባሰበና ሊዋጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም ነው የተናገሩት። ህወሓት አሁንም ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑን አብራርተዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀበለውና ከስህተቱ የማይማር መሆኑን እያሳየ ነው ብለዋል። በዚህም ሁሉም ተረባርቦ ቡድኑን ማጥፋት ካልቻለ አሸባሪ ቡድን ለኢትዮጵያ ስጋት እንደሆነ ይቀጥላል ነው ያሉት። በሌላም መረጃ አሸባሪው ህወሓት በአፋር አባላ እየፈጸመ ያለውን ጥቃት እንዲያቆም የብሪታንያ የአፍሪካ ጉዳዮች ረዳት ሚኒስተር አሳሰቡ። አሸባሪው ህወሓት በአፋር አባላ በኩል እየፈጸመ ያለውን ጥቃት እንዲያቆም በብሪታንያ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ሚኒስተር ቪኪ ፎርድ አሳስበዋል። ረዳት ሚኒስተሯ በኢትዮጵያ በአባላ በኩል አሸባሪው ህወሓት በከፈተው ጥቃት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ እያደናቀፈ መሆኑን ገልጸዋል። ቪኪ ፎርድ ህወሓት ድርጊቱን ማቆም አለበት፣ ሰላማዊ ህዝብ ቅድሚያ ሊሰጠው ይገባልም ብለዋል። የባልሲሊ ዓለም አቀፋዊ ጉዳዮች ትምህርት ቤትና የዊልፍሬድ ላውሬር ዩኒቨርሲቲ political science የትምህርት ክፍል ፕሮፌሰር አን ፊትስ ጀራርድ የረዳት ሚኒስትሯን ጥሪ ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት አስተያየት የቪኪ ፎርድ መንገድን ሌሎች ህወሓትን በመከተል አይናቸውን ሸብበው የተቀመጡ ሀገራትም ሊከተሉ ይገባል ብለዋል። አን ፊትስ ጀራልድ ህወሓት በአውሮፓውያኑ 1980ዎቹ እንዳደረገ ሁሉ አሁንም በአባላ በኩል ጥቃት በመክፈትና የሰብአዊ እርዳታ ወደ ትግራይ እንዳይገባ በመከልከል ተከበናልና ተከልክለናል በሚል ጩኸት ማሳመኛ እየፈለገ ነው ይላሉ። ቡድኑ በአባላ በኩል ጥቃት መክፈቱ ጦርነቱን የማቆም ፍላጎት እንደሌለው ማሳያ እንደሆነም አስረድተዋል። ለሰዓቱ ወደ ሌላኛው መረጃ ስሻገር ምክር ቤቱ ለኢትዮጵያ ሀገራዊ የምክክር ኮሚሽን ከቀረቡ እጩ ኮሚሽነሮች መካከል 42ቱን መለየቱን አስታወቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽን ኮሚሽነርነት ከቀረቡ እጩዎች መካከል 42ቱን መለየቱን የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ አስታውቀዋል። አፈ ጉባኤው በጉዳዩ ላይ ትላንትና በሰጡት ጋዜጣዊ መግለጫ የኢትዮጵያ ሀገራዊ የምክክር ኮሚሽን በኢፌዴሪ የሕዝብ ተወካዮች ምክር ቤት አዋጅ ቁጥር 1265/14 መቋቋሙንና በሁሉም የሀገሪቱ ክፍሎች እጩ ኮሚሽነሮች እንዲጠቆሙ በሁሉም የሀገሪቱ የመገናኛ ብዙሃን መተላለፉን አስታውቀዋል። የጥቆማ ማቅረቢያ ጊዜው እንዲራዘም የተለያዩ የፖለቲካ ፓርቲዎችና የሲቪክ ማህበራት በአካልና በጽሁፍ በጠየቁት መሰረት የሁሉም አካላት ተሳትፎ እንዲረጋገጥ ምክር ቤቱ ለአንድ ሳምንት ማራዘሙንና ባለፉት ሳምንታትም ከሁሉም የሀገሪቱ ክፍሎች የምክር ቤቱ ጽህፈት ቤት የእጩ ኮሚሽነሮችን ጥቆማ ሲቀበል መቆየቱን ተናግረዋል። በዚህም ከመላው የሀገሪቱ ክፍሎች 632 እጩ ኮሚሽነሮች ጥቆማ መቅረባቸውንና አብዛኞቹ ስራውን ለመስራት የሚያስችል ልምድና እውቀት ያላቸው መሆኑን መገንዘብ መቻሉን ጠቁመዋል። አዋጁ ለአፈ ጉባኤው ጽህፈት ቤት በተሰጠው ስልጣን እንዲሁም በአዋጁ በተቀመጠው መስፈርት መሰረት ከቀረቡት 632 እጩዎች መካከል 42ቱን መለየታቸውን ተናግረዋል። አክለውም በቀረቡት 42 እጩ ኮሚሽነሮች ላይ ከአማካሪዎች ጋር ምክክር እየተደረገ መሆኑን ነው አቶ ታገሰ የገለጹት። በቀጣይ ሳምንትም የሲቪክ ማህበራት ተወካዮች፣ የሃይማኖት ተቋማት ጉባኤ አመራሮች፣ የፖለቲካ ፓርቲዎች የጋራ ምክር ቤት አመራር አካላት በሚገኙበት በእጩዎቹ የትምህርት ዝግጅትና የስራ ልምድ ላይ ምክክር ተደርጎ ግብዓት የሚሰበሰብ መሆኑን አብራርተዋል። ከዚህም ባሻገር በምክር ቤቱ ድረገጽና በማህበራዊ ሚዲያ የእጩዎች ማንነትን በመግለጽ በቂ ግብዓት ከተሰበሰበ በኋላ ሰብሳቢና ምክትል ሰብሳቢን ጨምሮ 11 እጩ ኮሚሽነሮች ለምክር ቤቱ ቀርበው ከጸደቁና እጩዎቹ ከተሰየሙ በኋላ ወደ ስራ እንደሚገባም ገልጸዋል። በመጨረሻም አፈጉባኤው ቀጣይ በሚደረገው ሀገራዊ የምክክር መድረክ ከህዝብ የሚነሱ የተለያዩ ሀገራዊ ሀሳቦች ሊኖሩ እንደሚችሉ ጠቁመው አገሪቱ ትልቅ ታሪክ፣ ህዝብ ስነልቦናና ሀብት ያላት በመሆኑ ሁሉም አካላት የሰከነ ውይይት በማድረግና መግባባት ላይ በመድረስ የሀገሪቱን የብልጽግና ጉዞ ማረጋገጥ እንደሚገባም ማሳሰባቸውን ከምክር ቤቱ ያገኘነው መረጃ ያመለክታል።
አዲስ አበባ መስቀል አደባባይ ፊት ለፊት የሚገኘው ቅዱስ እስጢፋኖስ ቤተክርስቲያን ውስጥ የተጠለሉት እነዚህ ተፈናቃዮች ከመኖሪያቸው ተነስተው በጫካና ዱር አቆራርጠው እየለመኑ ተሽከርካሪ ሲያገኙም እየተሳፈሩ እዚህ መድረሳቸውን በምሬት ገልጸዋል።
በጣም ስቃይ ደርሶብን ነው። አቤት ምንል ምሰማን አካል አጣን። ይኸው በሽጋር በራብ በውሃ ጥም እየተንከራተትን ነው። ማረፊያም የለን። ህፃን ልጆች ይኸው ይዘን እየተንከራተትን ነው ያለን።
የመንግስት አካል ይመጣና ሰላም ነው ቁጭ በሉ ይሉናል። እንደገና እሺ ብለን ስንቀመጥ ሌሊት ይመጣሉ፣ ይዘርፋሉ፣ ይደፍራሉ፣ ሴቶች ልጆች ያሰቃያሉ፣ ቤት ያቃጥላሉ። ነፍሰ ጡሯን ነው ሆዷን ቀዶ ሳትሞት ሆዷን የቀደዳት ሆዷን ቀዶ ጣሉ። የዛን ጊዜ ባሰብን።
የሃይማኖት ተቋማትም የጥቃቱ ኢላማ እንደነበሩ ተፈናቃዮቹ ገልጸዋል።
አማራ ሳይል፣ ኦሮሞ ሳይል፣ እስላም ሳይል፣ ክርስቲያን ሳይል እየታረደ ነው። ማንኛ እንደሚያርድ የቤተ ክርስቲያናችን ተቃጠለ፣ የመስጊዱም ተመታ። ማንኛ ቡድን እንደሆነ አናቅም። በቃ መስጊድ ሲመታ ቤተክርስቲያንም ይመታል። እስላም ሲገደል ያው ክርስቲያንም አብሮ እየተገደለ ነው። አሁን እየደወሉ ያው ጫካ ውስጥ ነው ያለነው፣ አረው በሉልን መውጫጣን እያሉ እያለቀሱ ነው። አሁን እየተገደለ ነው።
እነዚህ ተፈናቃዮች ከ1996 ዓመተ ምህረት ጀምሮ በአካባቢው ጎጆ ቀልሰው ኑሮ መስርተው ይኖሩ የነበሩ መሆናቸውንም ተናግረዋል።
18 ዓመታችን እንግዲህ እዛ ከገባን አልምተን ኖረን ስንኖር አለፈው አመት በ2013 ማለት ነው ሰው በማንነት መገደል ተጀመረ። በሰኔ ወር ላይ በጣም በጣም ጦርነት ተከፈተ። የቻለ አመለጠ፣ ያልቻለም እዛው ተደብቆ ቀረ። መጨረሻ ነሐሴ 12 ልዩ ኃይሎች ተላኩ። ልዩ ኃይሎች በጣም እልቂት ነው የገጠማቸው። ያ እልቂት ሲገጥም በቃ እኛስ ምን አለን ብለን ሁሉም የለበሰውን እንደለበሰ ሌሊት ነው እየጠፋን የወጣ ነው በየጫካ። ቤተሰቦቻችን አሁን ተለይተው ይቀራሉ። የኔ ባለቤት አሁን የት እንዳለች አላውቅም።
የኦሮሚያ ልዩ ኃይልና መከላከያ ሰራዊት ታጣቂዎችን ለመምታት ቢገባም በመንግስት ኃይሎች ላይ ከታጣቂዎች የሚከፈተው ጥቃት ከባድ እንደነበርም ተፈናቃዮቹ ያስታውሳሉ።
ውጊያው ተነሳ፣ ቃጠሎ ተነሳ። አሁንም ለወረዳው አመለከት፣ አንድም ሰው አልመጣልን። መከላከያ መጣ አለቀ። ራሱ ሊረዳንም አልቻለም። መሳፈሪያ እየለመነ ነው የመጣን። ይሄ የለበስነው ልብስ የሰው ኢትዮጵያዊ ነው ያለበሰን እንጂ እኛ የሰራ ነው አይደለም። 8 ወራችን ይኸው በመንከራተት በአገር እጅ ነው ያለነው። እስካሁን ልጆቻችንን የምናቀምሰው የለም የምናለብሰው የለም። ያንን ስንል እዚህም ስንመጣ ደግሞ ውሸት ነው ተባለ። አሁንም የኛ እውነት ምን ላይ ነው? እስቲ ቦታችን ይታይልን ነው። እኛ ደግሞ
ቤት ያለው ሁሉ ወድሟል። ይሄ በአካል የሚታይ ነው እና ይሄ ያለው አካል ሄዶ አይቶ እንደዛ ቢገመገምልን ቆንጆ ነገር ነው። ያለው ችግር ከባድ ችግር ነው።
እነዚሁ ሰዎች የተጠለሉበት የቅዱስ እስጢፋኖስ ቤተ ክርስቲያን የሰንበት ትምህርት ቤት የስራ አመራር አቶ ካሱ አናንያ ቤተ ክርስቲያኗ እነዚህን ሰዎች እንዴት እንዳስጠለለቻቸው ለDW አስረድተዋል።
ወደ 107 የሚሆኑ ከትላንት ወዲያ በ16 ማታ ላይ ነው የመጡት። ከወለጋ ሻምቡ ከሚባል ቦታ ተፈናቅለው ነው የመጡት። ራሳቸውን አትርፈው አድነው ተሽሎክልከው እዚህ አዲስ አበባ የደረሱ ሰዎች ናቸውና ወደ 33 ህጻናት አሉ፣ ጡት የሚያጠቡ እናቶች አሉና ያው በከፍተኛ ችግር ላይ ነው ያሉት። ከመጡ በኋላ ግን እንግዲህ ያው ቤተክርስቲያን የተቸገረን ማስጠለል የኖረችበት ባህል ነውና ተቀብላ መጠለያ ሰጥታ አስቀምጣለች እና የአካባቢው ምዕመንም የሚበላ የሚጠጣ አልባሳት፣ ሌሎች አስፈላጊ የሚባሉ ነገሮችን እንዳቅሙ እያመጣ እየሰጠ እየተራዳ ነው ያለው።
ከኦሮሚያ ክልል የመንግስት ኮሚኒኬሽን በጉዳዩ ዙሪያ ምላሽ ለማግኘት ያደረግኩት ተደጋጋሚ ጥረት ስልክ ባለመነሳቱ ለጊዜው አልተሳካም። ኦነግ ሸኔ በኦሮሚያ ክልል መጠነ ሰፊ ጉዳት እያደረሰ መሆኑ ግን ተደጋግሞ ተገልጿል። የክልሉ መንግስትም እርምጃ እየወሰደ በየጊዜው ታጣቂዎችም ስለመደምሰሳቸውና እጃቸውንም የሚሰጡት ብዙ መሆናቸውን ከመግለጽ አልተቆጠበም። ቡድኑ ከሰሞኑ 6 ሰዎችን በምስራቅ ወለጋ ማገቱንም መንግስት